ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ፕሮግራማችን በኢትዮጵያ የመኪና ገበያ ውስጥ እጅግ በከፍተኛ ዋጋ ትኩረትን እየሳቡ ስለሚገኙት፣ በተለይ በዋጋ ደረጃቸውም እጅግ በአነስተኛ ከምናገኛቸው የኤሌክትሪክ ተሽከርካሪዎች መካከል ሁለቱ ተጠቃሾች ናቸው። እነዚህ ተሽከርካሪዎች እንግዲህ ከቻይናው ግዙፉ አምራች company ከ BYD በኩል የሚቀርቡ ሲሆኑ BYD E2 እና BYD Seagull የተሰኙ ተሽከርካሪዎች ናቸው። ታዲያ በአሁን ሰዓት ላይ በተለይ የኤሌክትሪክ ተሽከርካሪ እጅግ በከፍተኛ ሁኔታ እየቀነሰ ባለበት ሰዓት እነዚህ ሁለት ተሽከርካሪዎች ላይም ከ250 ሺህ እስከ 300 ሺህ ብር ቅናሽ ተመልክቼ ሙሉ የዋጋ መረጃውን ወደ እናንተ ይዤላችሁ ቀርቤያለሁ። በተለይ እነዚህ ተሽከርካሪዎች ለኔ ይበጀኛል የሚሉ ይህንን ጥያቄ ለመመለስ እንዲረዳችሁ እነዚህ ሁለት መኪኖችን ዝርዝር ባህሪያት፣ ተመሳሳይና ልዩነታቸውን በዝርዝር እንመለከታለን። ታዲያ በአሁን ሰዓትስ ያላቸው የዋጋ ቅናሽ ምን ይመስላል የሚለውንም በዚህ ቪዲዮ አካተን ወደ እናንተ ይዘንላችሁ ቀርበናል። ቪዲዮውን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን ቆዩ። BYD E2 ን ለመጀመሪያ ጊዜ ስንመለከት ዘመናዊና ማራኪ የሆኑ ዲዛይኖች እንዳሉት እንመለከታለን። Dragon Fact በመባል የሚታወቀው የ BYD የፊት ገጽታ ዲዛይን ፍልስፍናን የተከተለ ሲሆን ይህ ቀጠን ያለ የ LED የፊት መብራቶችንና አየር ማስገቢያ የሌለውን የተዘጋ grill ያካትታል። ይህ የተዘጋ grill የኤሌክትሪክ ተሽከርካሪ መሆኑን በግልጽ ያሳያል። ከጎን በኩል ሲታይ ንጹህና ቀጥ ያሉ መስመሮች ያሉት ሲሆን ይህም ለአይን የሚስብ የተረጋጋ ገጽታ ይሰጠዋል። የኋላ ክፍሉን ስንመለከት በተመሳሳይ መልኩ ዘመናዊ የ LED መብራቶች ያሉት ሲሆን መብራቶቹ በጠቅላላው የመኪናውን ስፋት ላይ ዘርግተው የሚታዩበት ዲዛይን አለው። ይህም ለመኪናው ሰፋ ያለና የቅንጦት መልክ እንዲኖረው ያደርጋል። በአጠቃላይ የ E2 ዲዛይን ለቤተሰብ ተስማሚ የሆነ ነገር ግን ዘመናዊነትን ያላገናዘበ መሆኑን መናገር ይቻላል። ወደ ውስጥ ስንገባ የ BYD E2 ትልቅ ጥንካሬው የሚገለጠው እዚህ ላይ ነው። ምንም እንኳን ከውጭ compact ቢመስልም የውስጥ ክፍሉ በሚያስገርም ሁኔታ ሰፊና ምቹ ነው። ለአምስት ሰው የሚሆን በቂ የመቀመጫ ቦታ ያለው ሲሆን የእግርና የጭንቅላት ክፍተትም በጣም ይኖረዋል። ወደ dashboard ኡ ማዕከላዊ ክፍል ላይ ትልቅ የንክኪ screen ተገጥሞለታል። ይህም screen የ BYD መለያ ከሆኑት ነገሮች አንዱ ሲሆን እንደፈለገ እንዲሽከረከር የመዞር ችሎታ እንዲኖረው ተደርጓል። ይህም እንደ Google Maps ያሉ አፕሊኬሽኖችን በአቀናባሪ ለመጠቀም ሲያመች፣ ቪዲዮዎችን ለመመልከት ደግሞ በአግድም ተደርጎ መጠቀም ይቻላል። ከዚህ በተጨማሪ እንደ አየር ማቀዝቀዣ፣ AC፣ ሙዚቃና ሌሎች የመኪና መቆጣጠሪያዎችን በዚህ screen በኩል በቀላሉ መቆጣጠር ይቻላል። ከሹፌሩ ፊት ለፊት የሚገኘው dashboard ሙሉ በሙሉ ዲጂታል ሲሆን ይህም ፍጥነትን፣ የባትሪውን የኃይል መጠን፣ የቀረውን ጉዞ ርቀትና ሌሎች አስፈላጊ መረጃዎችን በንጹህና በዘመናዊ መንገድ ያሳያል። BYD E2 በዋናነት ለከተማ ውስጥና ለአካባቢ ጉዞዎች ታስቦ የተሰራ ነው። የኤሌክትሪክ ሞተሩ ፈጣንና ጸጥ ያለ ምላሽ የሚሰጥ ሲሆን ይህም በከተማ ትራፊክ ውስጥ ምቹና አስደሳች ያደርገዋል። በአንድ ሙሉ ቻርጅ እስከ 405 ኪሎ ሜትር መጓዝ ይችላል። ይህ ርቀት ለአብዛኛው የዕለት ተዕለት እንቅስቃሴ ከበቂ በላይ ነው። ለምሳሌ ከአዲስ አበባ ወደ አዳማ ሄዶ ለመመለስ ምንም ችግር አይፈጥርበትም። ፈጣን የኃይል መሙያም የተገጠመለት ሲሆን ይህም ባትሪ ከ30% ወደ 80% በ30 ደቂቃ ውስጥ ለመሙላት ያስችላል። በአሁን ሰዓት እነዚህ ተሽከርካሪዎች ከዚህ በፊት 3 ሚሊዮን 300 ሺህ ብር ድረስ የደረሱ ቢሆንም በአሁን ሰዓት ካለው የመኪና ገበያ መቀዛቀዝ ከ2 ሚሊዮን 900 ሺህ ብር ጀምሮ ለገበያ መቅረባቸውን ተመልክተናል። ይህም እንግዲህ ከ300 ሺህ ብር ያላነሰ ቅናሽ ተደርጎበታል ማለት ነው። አሁን ደግሞ ወደ እሱ ታናሽ ወንድም የሆነው BYD Seagull እንለፍ። ስሙ እንደሚያመላክተው seagull ማለት የባህር ወፍ ነው። ይህ መኪና ቀልጣፋና ተለዋዋጭ የሆነ ዲዛይን አለው። ከ E2 ጋር ሲነጻጸር መጠኑ አነስተኛና ዲዛይኑ የበለጠ ወጣትነትና ደፋር ያለው ነው። ሹልና ጠባብ መስመሮች ያሉት ሲሆን ይህም ተለዋዋጭና ፈጣን እንዲሆን እንዲሰማ ያደርጋል። በተለይ በወጣቶችና በግለሰብ ተጠቃሚዎች ዘንድ ተመራጭ የሚያደርጉት ደማቅና የተለያዩ የቀለም አማራጮች አሉት። በአጠቃላይ Seagull ለከተማ ሕይወት የተመቸ፣ ለመቆም ቀላልና በጠባብ መንገድ ላይ በቀላሉ የሚንቀሳቀስ መኪና ነው። የዚህ ተሽከርካሪ የውስጥ ክፍል መጠኑ አነስተኛ ቢሆንም ቦታን በአግባቡ ለመጠቀም የሚያስችል መልኩ የተሰራ ነው። ለአራት ሰዎች የሚሆን ምቹ መቀመጫ ያለው ሲሆን የውስጥ ዲዛይኑም ቀለል ያለና ዘመናዊ ነው። ልክ እንደ ታላቅ ወንድሙ E2 Seagull ም በመካከላዊ ዞን የሚዞር ትልቅ የንክኪ screen ና ሙሉ በሙሉ ዲጂታል የሆነ dashboard አለው። ይህም BYD በተመጣጣኝ ዋጋ በሚያቀርበው መኪና ላይ እንኳን ሳይቀር ዘመናዊ ቴክኖሎጂን ለማካተት ያለውን ቁርጠኝነት ያሳያል። የመረጃና መዝናኛ ስርዓቱን ለመጠቀም ቀላልና አስፈላጊ የሆኑትን ተግባራዊት በሙሉ ይዟል። BYD Seagull በዋናነት የተሰራው ለከተማ ውስጥ እንቅስቃሴ ነው። በአንድ ሙሉ ቻርጅ እስከ 305 እንዲሁም 405 መጓዝ ይችላል። ይህ ርቀት ለዕለት ተዕለት የከተማ ውስጥ ጉዞዎች፣ ለምሳሌ ከቤት ወደ ሥራ ወይንም ግብይት ቦታ ለመንቀሳቀስ ከበቂ በላይ ነው። መጠኑ አነስተኛና ክብደቱ የቀለለ በመሆኑ በጣም ቀልጣፋና አዝናኝ የሆኑ የማሽከርከር ልምዶችን ይሰጣል። በከተማ ውስጥ በቀላሉ ለመታጠፍና ለመቆም ምቹ ነው። ከ E2 ጋር ሲነጻጸር አነስተኛ የባትሪ መጠን ስላለው ቻርጅ ለማድረግ የሚወስደው ጊዜም ያነሰ ነው። እንግዲህ የሁለቱ መኪናዎች ዝርዝር ባህሪያት ተመልክተናል። አሁን ደግሞ በቀጥታ እናወዳድራቸው። በኢትዮጵያ ዋጋ ላይ BYD E2 2 ሚሊዮን 900 ሺህ ብር፣ BYD Seagull 2.5 ሚሊዮን ብር። የ BYD E2ን አይነት ስንመለከት compact ነው። BYD Seagull ደግሞ የከተማ መኪና city car ነው። መጠናቸው BYD E2 ትልቅ ነው፣ BYD Seagull ትንሽ ነው። የውስጥ ክፍተት ስናወዳድር በ BYD E2 ለአምስት ሰዎች ሰፊ፣ BYD Seagull ለአራት ሰዎች ምቹ። የጉዞ ርቀት እስከ 405 ኪሎ ሜትር BYD E2፣ ይህንኛው BYD Seagull ደግሞ ከ305 ኪሎ ሜትር ጀምሮ። እንግዲህ ክቡራን ተመልካቾቼ፣ በዋጋ መካከል ያለውን የ400 ሺህ ብር ልዩነት በዋናነት የሚመነጨው ከመጠን፣ ከባትሪ አቅም፣ የጉዞ ርቀትና ከውስጥ ክፍተት ልዩነት ነው። የትኛውን ልግዛ? ውሳኔው በመጨረሻ የእርስዎ የግል ፍላጎትና በጀት ላይ የተመሰረተ ነው። በአጠቃላይ ሁለቱም BYD E2 እና BYD Seagull በኢትዮጵያ የመኪና ገበያ ውስጥ እጅግ በአነስተኛ ዋጋ የሚገኙ ተሽከርካሪዎች ናቸው። የኤሌክትሪክ መኪና የነዳጅ ወጪን ሙሉ በሙሉ በማስቀረትና አነስተኛ የጥገና ወጪ ስላላቸው የረዥም ጊዜ ቁጠባን ያመጣሉ። BYD E2 ለቤተሰብና ለበለጠ ምቾት ተስማሚ ሲሆን፣ BYD Seagull ደግሞ ለከተማ ሕይወትና ለተመጣጣኝ ዋጋ ፈላጊዎች ምርጥ አማራጭ ነው። የዛሬው ዝግጅታችን ይህን ይመስል ነበር። እንደተደሰታችሁበትና ውሳኔ ለመወሰን የሚረዳችሁን ተስፋ አደርጋለሁ። ጥያቄ ወይም አስተያየት ካላችሁ comment ላይ አስቀምጡልን። ቻናላችንን subscribe ማድረግና የደውል ምልክቷን መጫን አትርሱ። በሌላ ዝግጅታችን በቅርቡ እንገናኛለን። መልካሙን ሁሉ እየተመኘን والسلام عليكم ورحمة الله።